ቢስሚላህ ራህማን ራሂም። እጅግ በጣም አዛኝና በጣም ሩህሩህ በሆነው በአንድ አላህ ስም እንጀምራለን። በዛሬው ከታሪክ አምድ ፕሮግራም ሀቢልና ቃቢል የተሰኙ የአደም ልጆችን አስደማሚ ታሪክ ይዤላችሁ ቀርቤያለሁ። ታሪኩም እንደሚከተለው ይቀርባል። ጌታችን አላህ ጥራት ይገባውና አባታችን አደምን አለይሂ ሰላም ከጭቃ ፈጥሮ እናታችንን ሐዋን ከአደም አለይሂ ሰላም ከጎኑ ካስገኘ በኋላ በጀነት በተድላ እንዲኖሩ አደረጋቸው። አንዲት ቅጠልም እንዳይቀርቡ በጥብቅ አዘዛቸው። የአላህ እርግማን በእርሱ ላይ ይሁንና የምንጊዜም የአደም ዓለይሂ ሰላቱ ወሰላም እና ልጆቹ ግልጽ ጠላት የሆነው ኢብሊስ አሳስቶ ይህን የተከለከሉትን ተግባር እንዲፈጽሙ በማድረግ ከጀነት ወደ ምድር እንዲወርዱ አስደረጋቸው። አደም ዓለይሂ ሰላምና ባለቤቱ ሐዋ ምድር ላይ መኖር ከጀመሩ ሰነባብተዋል። በጣም ብዙ ልጆችንም አፍርተዋል። እናታችን ሐዋም በምትወልድ ጊዜ መንታን ነበር የምትወልደው፣ አንድ ወንድና አንድ ሴት። ኋላ ላይም ለትዳር ሲደርሱ አንድ ወንድ ልጅ ከሌላኛው ጋር አብራ የተወለደችውን ሴት ልጅ ነው የሚያገባው። እርሱ ጋር አብራ የተወለደችውን ደግሞ እርሱ ያገባት ልጅ ጋር አብሮ የተወለደው ልጅ ያገባታል። ከራሱ ጋር አብራ የተወለደችውን ልጅ ማግባት አይቻልም። ከአደም ዓለይሂ ሰላም ልጆች ውስጥ ቃቢልና ሀቢል የተባሉ ነበሩ። ቃቢል በግብርና ስራ የሚተዳደር አርሶ አደር ሲሆን ሀቢል ደግሞ በእንስሳት እርባታ የሚተዳደር አርብቶ አደር ነው። ከቃቢል ጋር አብራ የተወለደችው ልጅ በጣም ቆንጆና መልከ መልካም ናት። ከሀቢል ጋር የተወለደችው ግን መልኳ እምብዛም ነበር። ለትዳር በደረሱ ጊዜም አባታቸው አደም ዓለይሂ ሰላም ሀቢል የቃቢልን፣ ቃቢል ደግሞ የሀቢልን እህት አብራ የተወለደች እንዲያገቡ አዘዛቸው። ቃቢልም የራሱን እህት ማግባት ፈልጎ ነበርና ይህን ሲሰማ በጭራሽ አይሆንም አለ። እህቴን ከኔ ጋር የተወለደችውን እኔ ራሴ ነው ማገባት አለ። አደምም ዓለይሂ ሰላም እንዲተው ቢነግረው ሊሰማ አልቻለም። አሻፈረኝ አለ። በዚህም ጊዜ አደም ዓለይሂ ሰላም አንድ መፍትሄ ይዞ መጣ። ሁለቱም ሀቢልና ቃቢል ምጽዋት እንዲያቀርቡና ምጽዋቱ ተቀባይነት ያገኘ ለእርሱ ሊፈረድለትና ልጅቷንም ሊያገባ ተስማሙ። ቃቢል ከንብረቱ የማይፈልገውን ቆሻሻ የሆነ ሰብል ይዞ መጣ። ሀቢል ግን ከንብረቱ ውስጥ በጣም የሚወዳትን ሙክት በግን አቀረበ። ከዛም ከሰማይ እሳት ወርዳ የሀቢልን ይዛው ስትሄድ የቃቢልን ምንም ሳትነካ ተወችው። ቃቢልም እጅጉን ተበሳጨ። ወደ ሀቢልም በመዞር ያንተ ምጽዋት ተቀባይነት አገኘ፣ የኔ አላገኘም፣ እህቴንማ አታገባም፣ እገልሃለሁ ብሎ ዛተበት። ቃቢልም ታዲያ አላህ የሚቀበለው እኮ ከጥንቅቆች ወይንም አላህን ፈሪ ከሆኑ አካላት ነው ብሎ መለሰለት። ይህን ክስተት አላህ ሱብሓነሁ ወተዓላ ቁርአን ውስጥ አትሉ ዐለይሂም ነበአ እብነ አደመ ቢልሐቅ ኢዝ ቀረበ ቁርባናን ቱቁቢለ ሚን አህዲሂማ ወለም ዩተቀበል ሚን አልአኺር ቃለ ለአቅቱለነከ ቃለ ኢነማ የተቀበሉ ላሁ ሚነል ሙተቂን ሰደቀ ላሁ ልዓዚም። ከዕለታት አንድ ቀን ሀቢል ወደ ቤት ሳይመለስ ቆየ። አደምም ዓለይሂ ሰላም ለቃቢል ወንድሙን ሄዶ እንዲመለከተው ላከው። ቃቢልም ሀቢልን ካገኘ በኋላ እንዲህ አለው፣ ያንተ ምጽዋት ተቀባይነት አገኘ፣ የኔ ግን ተቀባይነት አላገኘም። ሀቢልም አላህ የሚቀበለው እኮ ከጥንቁቆች ብቻ ነው ብሎ መለሰለት። ቃቢልም በጣም ተበሳጨ፣ ንዴቱም መርን አለፈ። እንዲህም አለው፣ እገልሃለሁ። ሀቢልም ልትገለኝ እጄን ወደ እኔ ብትዘረጋ እኔ ልገልህ እጄን ወደ አንተ የምዘረጋ አይደለሁም፣ እኔ የዓለማትን ጌታ አላህን እፈራለሁና አለ። እኔ በኃጢአቴና በኃጢአትህ ልትመለስና ከእሳት ጓዶች ልትሆን እሻለሁ፣ ይህም የበደለኞች ቅጣት ነው አለ። ቃቢልም ቀልቡ በቅናትና በአመፅ ተሞልቷልና ወደ ኋላ ሊመለስ አልቻለም። ነፍሱንም ወንድሙን መግደልን ለእርሱ ሸለመችለት፣ አነሳሳችው። ሊገለውም ቆርጦ ተነሳ። ነገር ግን እንዴት መግደል እንዳለበት አያውቅም ነበር። ኢብሊስ መጣና እንዴት መግደል እንዳለበት ሊያሳየው ፈልጎ አንዲትን እንስሳ ያዘና ጭንቅላቷን በድንጋይ ላይ አስቀምጦ ከዛም በሌላ ድንጋይ ጭንቅላቷን ሲመታት ሞተች። ይህን የተመለከተው ቃቢል በወንድሙ ላይ ይህንን ፈጸመ፣ ገደለውም፣ ከከሳሪዎቹም ሆነ። በመሰረቱ ሀቢል ከቃቢል በላይ ጉልበተኛና ኃይል ያለው ነበር። ነገር ግን አላህን ፈሪ ስለነበር እጁን አልሰነዘረም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩትም ይህ ቃቢል ለመጀመሪያ ጊዜ ሰውየውን የመግደል ወንጀል በምድር ላይ በማስገኘቱ ምክንያት እስከ የውመል ቂያማ ድረስ በግፍ የሚጠፉ ነፍሶች ሁሉ የወንጀሉ ክፋይ ይደርሰዋል። ወንድሙንም ከገደለ በኋላ በጣም ተጸጸተ። ምን ማድረግ እንዳለበትም አያውቅም ነበር። አንድ ዓመት በሙሉ በጀርባው ተሸክሞት ይዞራል። ከዛም አንድ ቀን ሁለት ቁራዎች ሲጣሉ ተመለከተ። አንዱ ሌላኛውን ገደለው። ገዳዩም መሬት ቆፈር ቆፈር አደረገና ቀበረው። ላዩ ላይም አፈር አለበሰበት። ይህን ሲመለከት እንደ ቁራ እንኳን መሆን አቃተኝን ወይ ብሎ በራሱ አዘነ። የወንድሙንም ሬሳ እንዴት እንደሚሸሽግ ያሳየው ዘንድ አላህ መሬትን የሚጭር ቁራ ላከለት። ወይ እኔ ወንድሜ ሬሳ እሸሽግ ዘንድ እንደዚህ ቁራ ብጤ መሆን አቃተኝን አለ። ከጸጸተኞችም ሆነ። አደምም ዓለይሂ ሰላም በልጁ ሞት እጅጉን አዘነ፣ ቀልቡም ክፉኛ ተሰበረ። የቃቢልም ቅጣቱን ሳይውል ሳያድር እዚሁ ዱንያ ላይ አላህ ያሳየው ጀመር። እግሩ ከታፋው ጋር ተጣበቀ፣ ፊቱም ፀሐይ ወደ ዞረበት ሁሉ ሳይፈልግ በግድ ትዞራለች። እስከ ቂያማ ቀን ድረስ ያለ ሐቋ በምትፈስ ደም በሙሉ የወንጀሉ ድርሻው አለው። በዚህ ምክንያት በእስራኤል ልጆች ላይ እነሆ ያለ ነፍስ መግደል ወይንም በምድር ላይ ያለ ማጥፋት ካልሆነ በስተቀር ነፍስን የገደለ ሰው ሰዎችን ሁሉ እንደገደለ ነው። ሕያው ያደረጋትም ሰው ሰዎችን ሁሉ ሕያው እንዳደረገ ነው ማለትን ጻፍን። መልእክተኞቻችንም በግልጽ ተአምራት በእርግጥ መጧችሁ። ከዚያም ከዚህ በኋላ ከነሱ ብዙዎቹ ምድር ላይ ወሰንን አላፊዎች ናቸው። የአደም ዓለይሂ ሰላም የመጀመሪያ ልጁ ቃቢልና እህቱ ቃሊማ በጣም መልከ መልካም የተባለችው ሲሆኑ የመጨረሻው ደግሞ አብዱል ሙጊስና እህቱ ኡሙል ሙጊስ ናቸው። ሐዋ 20 ጊዜ ወልዳ መንታ ስለነበሩ 40 ልጆች እንደነበሯቸው ይነገራል። አደምም በሕይወቱ እያለ ሳይሞት ልጆቹ ተባዝተው እስከ 400,000 ደርሰው እንዳየ ተነግሯል። እነሱም ተነስቶ ዛሬ ላይ የሰው ልጅ ብዙ ቢሊዮን ለመሆን በቅቷል። እናንተ ሰዎች ሆይ ያንን ከአንዲት ነፍስ ከአደም የፈጠራችሁን ከእርሷም መቀናጇን ሐዋን የፈጠረውን ከእነርሱም ብዙ ወንዶችና ሴቶችን የበተነውን ጌታችሁን ፍሩ። ሱረቱ ኒሳ አንቀጽ 1። የሁለቱ የአደም ልጆች ታሪክ በትንሹ ይህን ይመስላል። አላህ ይበልጥ አዋቂ ነው። የዛሬን በዚህ አበቃን። የአላህ ፈቃድ ሆኖ በሌላ ተመሳሳይ ታሪክ እስክንገናኝ ዘውትር የአላህ ሰላም እንዳይለያችሁ እያልኩ መልካሙን ሁሉ እየተመኘሁ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።